አላህ በከንፈር የሚሸነገል ሞኝ አይደለም። አላህ የሚፈልገው ልብን ነው። የክርስቲያኖችን ሁሉ ልብ ያሸነፉት የእስልምናው መሪ ተቀዳሚ ሙፍቲ ዑመር እድሪስ። እንደምን ዋላችሁ የተከበራችሁ አድማጮች። ኢትዮጵያ በዓለም ላይ የወረደውን ይህንን ታላቅ መቅሰፍት ለማሸነፍ የሚያስችል ኃይልና ጉልበት ከሰማይ እንዲወርድ ለማለት መላው የአገሪቱ ሕዝቦች በሃይማኖት ሳይለዩ ለአንድ ወር ያህል ቀና ብለው ወደ ፈጣሪያቸው እየተመለከቱ ምሕረትን እንዲጠይቁ የጸሎትና የሱባኤ ጊዜ ወስናለች። ይህንኑ የጸሎትና የሱባኤ ጊዜ ለማስጀመር በትላንትናው ዕለት በተደረገው የመክፈቻ ፕሮግራም ላይ ንግግር ያደረጉት የእስልምናው መሪ ተቀዳሚ ሙፍቲ ዑመር እድሪስ የአብዛኛውን ልብ አሸንፈዋል። አብዛኛው ኢትዮጵያዊ በንግግራቸው ተማርኮ በሐሳባቸው ተጽናንቶ አዲስ ተስፋ እንዲያለመልም አድርገዋል። ከሁሉም በላይ ደግሞ የክርስትናው ማህበረሰብ የአባታችን ንግግር፣ የአባታችን ሐሳብ በማለት ሐሳባቸውን በተለያዩ የ social media ገጾች ላይ ሲያሰራጨው ተመልክተናል። ለምሳሌ ያህል ዲያቆን ዳንኤል ክብረት ያቀረበውን አጭር ግጥም እንመልከት። አንዳንድ ሰው አለ ከጣና የሚሰፋ፣ ከአባይ የሚጋፋ፣ ከዋርካ የሚፋፋ። አንዳንድ ሰው አለ ሁሉ የሚሰጠው፣ ሁሉ የሚጨብጠው፣ ሁሉ የሚያዳምጠው። አንዳንድ ሰው አለ አንድ ቦታ በቅሎ ለሁሉም የሚበቃ፣ ሁሉን የሚያነቃ፣ ሁሉን የሚያበቃ። አንዳንድ ሰው አለ የሁሉ ማረፊያ፣ ሁሉን መደገፊያ፣ ሁሉን መታቀፊያ። በዘመናት መሃል ድንገት ተከስቶ ለሰው ሁሉ ታይቶ ያንን ዘመን ዋጅቶ ፈጣሪ መኖሩን ለሰው አመልክቶ ወደ ላይ የሚሄድ ከወደ ላይ መጥቶ አንዳንድ ሰው አለ እያለ ያወድሳቸዋል ዳንኤል ክብረት። አባታችን የተናገሩት ንግግር በእውነትም ያለንበትን ሁኔታ ፍንትው አድርጎ የሚያሳይ ነው። በጣም የሚያስደንቀውና የትህትናቸውን መጨረሻ የሚያሳየው ድርጊታቸው ደግሞ በዕለቱ የጸሎት ስነ ስርዓት ያካሄዱት የኦርቶዶክስ ቤተ ክርስቲያን ካህናትና ጳጳሳት ከጸሎታቸው ቀጥሎ የተነሱት እኚሁ አባት ምንድን ነው ያሉት? እኔ አሁን ዱዓ ላደርግ አልችልም፣ ምክንያቱም ዱዓውን የኦርቶዶክሶቹ ካህናትና አባቶች ፈጽመውታል በማለት የትህትናቸውን መጨረሻ አሳይተዋል። ከትህትናቸውም በላይ ደግሞ ከዱዓ በላይ የሚያዝላቸው፣ ከዱዓ በላይ የሚወሰድና ለብዙዎች ጆሮ ለብዙዎች ልቦና የሚደርስ ንግግራቸው ነው። በተለይም ደግሞ በዚህ ጊዜ በክፉ ስራችን፣ በክፉ ሀሳባችን፣ በመጥፎ ድርጊታችን መቼም ተደርጎ የማያውቀው ቤተ ክርስቲያናትና መስጊዶች እንዲዘጉ ሆነዋል። ይህ ማለት አላህ እኛ እናንተን አልፈልጋችሁም፣ ሌቦች ናችሁ፣ ጥፋተኞች ናችሁ፣ ብዙ ስህተት፣ ብዙ ችግር አለባችሁ፣ ስለዚህ ከቤቴ ውጡ ብሎ እየነገረን ነው የሚለው ንግግራቸው በጣም ልብን የሚሰብር ነገር ነው። በዓለም ላይም ሆነ በተለይ ደግሞ በኢትዮጵያ የሃይማኖት ሀገር ተብላ የምትጠራው ኢትዮጵያ መስጊዶችና አብያተ ክርስቲያናት በጦርነትና በረሃብ ጊዜ እንኳን ተዘግተው አያውቁም። ይህንን ያስተዋሉት ተቀዳሚ ሙፍቲ እንደ መነሻ እንዲገባን አድርገው አስቀምጠዋል። አሁን በእኛ ጊዜ ቤተ ክርስቲያናትና መስጊዶች ተዘግቷል። ይሄ ምን ማለት እንደሆነ ሊገባን ይገባል ሲሉ የሚኮረኩር ንግግር ነው ያቀረቡት። ቀጥሎም እኛ ከላይ ብናስመስል አላህን ማታለል አንችልም። ከላይ ሃይማኖተኞች ብንሆን፣ ከላይ እውነተኞች ብንመስል፣ ለሃይማኖት የምንቆረቆር ብንመስል፣ ውስጣችን ግን እርስ በርሳችን የምንባላ፣ የምንጣላ፣ እርስ በርስ ለመገዳደል የምንሯሯጥ ሰዎች ስለሆንን ፈጣሪ ይህንን አልፈለገም። ስለዚህ ሂዱልኝ ብሎ መስጊዶችም አብያተ ክርስቲያናትም እንዲዘጉ አደረገ በማለት እንዲገባን የመሲህ ንግግር ነው ያደረጉት።
ከዚያ ቀጥሎ ደግሞ ሰርጸ ፍሬ ስብሐት ያቀረበውን አጭር ሀሳብ ላቅርብላችሁ። ምን ያህል ብዙ ሰዎች ልባቸው በንግግራቸው እንደተነካ ስለሚያሳይ ነው። ሁሉም የሚሰማቸው ይላል የጥበብ ሰው ሰርጸ ፍሬ ስብሐት፣ ሁሉም የሚሰማቸው ምግባር ከሃይማኖት የተዋደደላቸው በቃል ማስዋብ የተናጋሪ ጥበበኝነት ሳይሆን ለሁኔታውና ሰውን ለማስደሰት ብለው ሳይሆን ለእውነት ብቻ እውነትን በትህትና የሚናገሩት ደግ አባታችን ልብን በሚነካ በሚያስለቅስ ወደ ራስ እንጂ ወደ ማንም እንዳናይ በሚያደርግ ኃይለ ቃል እንዲህ ሲሉ ተናገሩ በማለት አላህ በእዝነቱ አዝኖልናል። ይልቅ እኛ እንመለስ። ከተመለስን ከልባችን እንመለስ። አላህን በቃላት መሸንገል አይቻልም። አላህ ከልብ ጋር ነው ጉዳዩ። አላህ በተደጋጋሚ ተናግሯል፣ አስጠንቅቋል። አላህ በነፋስ አስጠነቀቀን። አላህ በጎርፍ አስጠነቀቀን። ዓለም ግን አሻፈረኝ አለች። ወንድ ለወንድ ተጋባ፣ ወንድ ሴትን መሆን ፈለገ፣ ሴት ወንድ መሆን ፈለገች። አሁን መድኃኒት የሌለው በሽታ መጣብን። ምድር ተንቀጠቀጠች። እኛም ዱዓ አደረግን። በቅርብ መድኃኒቱ ይገኛል ኢንሻአላህ። ዋናው ግን የኛ መመለስ ነው። በቤተ ክርስቲያንና በመስጊድ ስንት ክፉ ነገር ፈጸምን። አላህ ተቆጣ። በዘር ተከፋፍለን በደል ነው። እናንተ የኔ ባሮች አይደላችሁም፣ ሂዱ ውጡ ብሎ አባረረን። በታሪክ ለመጀመሪያ ጊዜ መስጊድና ቤተ ክርስቲያን ተዘጉ። ከዚህ በላይ በምን ይናገረን? አሁን ከልባችን እንመለስ፣ አላህ ይታረቀናል፣ ሀገራችንን በእዝነቱ ይጠብቅልን በማለት መሰረት ደሞዝ የእሳቸውን ንግግር ከቴሌቪዥን እያዳመጠች የጻፈችውን ጽሑፍ share አድርጎ አስነብቦናል። እንግዲህ የአባታችን ንግግር በሀገር ውስጥም በዓለም አቀፍም ደረጃ ያሉ ትልልቅ ችግሮችን ነው ያነሱት። ከተፈጥሮ ጋር የሚጋጩ ሁለት ነገሮችን ማጥፋታችንን ይናገራሉ። በሀገር ውስጥ በዘር ተከፋፍለን አንድ ሕዝብ ሆነን የኖርን ሰዎች በዘር ተከፋፍለን ስንባላ፣ ስንጣላ፣ ስንገዳደል፣ ዘቅዝቀን ስንሰቅል፣ ደም ስናፈስ ቆይተናል። ይህ አላህን አስቆጥቶታል ነው የሚሉት። አላህን አስቆጥቶታል። በዚህም ምክንያት ሂዱ ውጡልኝ ብሎ ቤተ ክርስቲያናትንና መስጊዶችን እንዲዘጉ አድርጓል። በዓለም ደረጃ ደግሞ የሰው ልጅ ከተፈጥሮ ውጪ እንስሳት እንኳን የማያደርጉትን ወንድ ከወንድ ካልተጋባሁ፣ ሴት ከሴት ካልተጋባሁ፣ ወንዱም ደግሞ ሴት ልሁን፣ ሴቱ ወንድ ልሁን፣ ከተፈጥሮ ውጪ የሆነ ነገር ተመኘ። ይሄ አላህን አስቆጥቶታል። ደግሞ አላህ ከዚህ በፊት በነፋስ ተቆጥቷል፣ በጎርፍ ተቆጥቷል፣ ምድርን በማንቀጥቀጥ ተቆጥቷል። ልባችን አልተመለሰም። አሁን ደግሞ መድኃኒት የሌለው ነገር አምጥቶብናል። ስለዚህ ልባችን ይመለስ፣ ቤተ ክርስቲያኖች፣ መስጊዶች እንዲከፈቱ የእኛ ልብ ይከፈት በማለት ዓለም አቀፋዊ ጥሪ ነው የሚያቀርቡት። ይሄንን ንግግር በዓለም አቀፍ ደረጃ የሚያቀርብልን ሚዲያ ቢኖረን ኖሮ ምናልባት ለሌሎችም ህዝቦች ልብ መክፈት የሚያስችል ኃይለ ቃል ነው። It's the greatest speech of any religious leader can do at this right time። ማንም አድበስብሶ እየታለፈ ያለ ጉዳይ ነው። ብዙዎች አሁንም መድኃኒት ስለመፈለግ ነው እንጂ ምክንያቱ ምንድን ነው፣ ምን አድርገን ነው ብሎ የሚመረምር የለም። ስለዚህ ሌሎች ባይነቁ ኢትዮጵያውያን መንቃት አለብን ማለት ነው። ኢትዮጵያውያን የአባቶቻችንን ንግግር ሰምተን ከራሳችን ጋር ታርቀን በብሔር የሚያባላን ነገር የለም። ተመልከቱ፣ በሃይማኖት እንኳ አንድ ጥላ ስር ሆነን አላህ፣ እግዚአብሔር፣ ኢየሱስ እያልን የምንጸልይ ሰዎች ነን። በሃይማኖት ነው ዓለም የምትጣላው። ኢትዮጵያውያን በሃይማኖት ተጣልተን አናቅም። እንዴት በብሔር እንጣላለን? አሁን እንግዲህ የአባቶቻችንን ምክር መስማት አለብን። ይህ የእስልምና ብቻ ሳይሆን የኢትዮጵያ የክርስቲያኖችም ሁሉ መሪ የሆኑ ታላቅ አባት ንግግር ዘላለማዊ ታሪካዊ ሆኖ በወርቅ ቀለም የሚጻፍላቸው ነው። ይሄ ንግግር የብዙዎቻችን ልብ ያሸነፈና ራሳችንን እንድንመለከት ከራሳችን እንድንታረቅ የሚያደርግ ትልቅ ጥሪ ነው። ይህንን መልእክት ለሌሎችም የምናስተላልፍበት መንገድ መኖር አለበት። በተቻለ መጠን ወይ ቋንቋውን በመተርጎም እንዲያደምጡት ማድረግ አለብን። ሰዎች ወደ ራሳቸው እንዲመለሱ በተለያየ መንገድ የአባታችንን ንግግር ማሰራጨት ይገባናል። በተረፈ ኢትዮጵያውያን የመጣውን ክፉ ደዌ ፈጣሪ ይመልስልን። ለእኛም ሲሳይ ነው ብለዋል አባታችን። የመጣልን ሲሳይ ነው የሚያስተቃቅፈን፣ አንድነታችንን የሚያሳስበን፣ ከዚህ በኋላ ወርደን ደግሞ ወደ ታች ሌላ ችግር የማንሰራ እንድንሆን ያስፈልጋል። ለዚህ መድኃኒቱ ይገኛል፣ አይዟችሁ። ነገር ግን ከዚህ የከፋ ደግሞ ይመጣል። ራሳችሁን በመልካም ነገር መምራት ካልቻላችሁ ሌላ ክፉ ነገር ይመጣል የሚል የሃይማኖት አስተምሯቸውን አስተላልፈዋል። ይህ መልእክት ለእኔ ደርሶኛል። የምትሰሙኝ በሙሉ እንዲደርሳችሁ ያስፈልጋል። አብያተ ክርስቲያናቶቻችንን ለማስከፈት፣ መስጊዶቻችንን ለማስከፈት መጀመሪያ እኛ የተሰጠንን ልቦና በሰውነት መክፈት አለብን። ስላዳመጣችሁኝ በጣም አመሰግናለሁ። የዩቲዩብ ቻናሌን subscribe እንድታደርጉ እጠይቃለሁ። አመሰግናለሁ።